በቫይታሚን C፣ E፣ D የበለጸገ ቆንጆ የቡና treatment ይዤላችሁ መጥቻለሁ። በጣም ትወዱታላችሁ። ተጠቅማችሁ ፊታችሁ ሳምንቱን ሙሉ ፏ ነው የሚለው። በጣም ነው የሚያነጣ፣ በጣም ነው የሚያሳምረው። በጣም አሪፍ። ሰላም ውድና የተከበራችሁ ቤተሰቦች እንዴት ናቸው? እኔ እግዚአብሔር ይመስገን ሰላም ነኝ። እናንተም ሰላም በያላችሁበት ብዝት ትርፍርፍ ይበልልኝ። ዛሬ ይዤላችሁ የመጣሁት ለፊታችን ቆንጆ የሆነ treatment በቤታችን የምናዘጋጀው በቫይታሚኖች የበለጸገ ይሆናል። አብራችሁ እንግዲህ በቤታችን ልብ የማንለው ነገር ማለት ነው። እዚህ ጋር ቡና አለ። ቡና ሻካራው ቡና ማለት ነው። ሌላ ሳይሆን ሻካራውና አንድ ብርቱካንና አንድ ሎሚ ነው እዚህ ጋር የምታዩት። ሁሉንም አይደለም፣ ከነዚህ እጅግ በጣም ጥቂት ትንሽዬ ነው የምንፈልገው ለቡናው ማቀላቀያ ማለት ነው። ቡናውን እንግዲህ በዚህ ነው የምናቀላቅል። አሁን አሰራሩን ሳሳያችሁ እዚህ ጋር ጎድጎድ ያለ ሳህን አለኝ። እዚህ ጎድጓዳ ሳህኔ ላይ እነዚህን ብርቱካንና ሎሚ ቡናውን አንድ ላይ አድርጌ እሰራለሁ። እስከ መጨረሻው አብራችሁኝ ቆዩ። በጣም ነው የምትወዱት። እውነት ለመናገር በጣም አሪፍ ነው። እኔ ቤተሰቦቼ ለእኔ በጣም የጠቀመኝን ለእናንተ ማጋራችሁ፣ ለእኔ የተመቸኝን ምናልባት ለአንድ ሰው እንኳን ቢጠቅም ብዬ ነው። ጠቅማችኋል ደግሞ ከተጠቀማችሁበት በጣም ቀላል ነው። ይህን እኔ ማታ ላይ ነው፣ የማንንም ጊዜ ሳትሻሙ ማታ እንደዚህ ክፍላችሁ ይዛችሁ ገባ ብላችሁ ልክ ልትተኙ ገደማ ስትደርሱ ትጠቀሙታላችሁ። እኔ ማታ ላይ ነው እየሰራሁት። ምናልባት እንደዚህ ጨለም ብሎ ካያችሁት ደበብ ብሎ ለዛ ነው፣ ማታ ስለሆነ ነው። በጣም በጣም የሆነ እረፍት ነው የሚሰማችሁ፣ ልነግራችሁ አልችልም። እዚህ ጋር አንድ ማንኪያ እና ትንሽ አደርጋለሁ። ይህም ለፊቴም ለእጅም ይበቃኛል ማለት ነው ቡናው። ከዛ ሎሚ ነው የማደርገው። ሎሚ ፊት አይጎዳም ወይ ፊት አያሳሳም ወይ እያላችሁኝ ያላችሁ፣ እኔ በጣም ነው የሚመቸኝ። እንኳን አይደለም ቀርቶ ከሌላ ጋር እንዲሁ ብቻውን ራሱ ሎሚ ለእጄ ለእግሬ ለሁሉም ነገር ለሰውነቴ በጣም ይስማማኛል። ከዚህ የሩብ ግማሽ አደርጋለሁ። የሩብ ግማሽ ትንሿን ማለት ነው ብርቱካን፣ ለምን ስለሚበዛ እንዳይቀጥንብኝ ለዛ ነው። ምንም አይነት ነገር አልጠቀምም እና የ coconut oil አደርጋለሁ። እናንተ በቤታችሁ የሚመቻችሁን ለፊታችሁ የሚመች oil ትጠቀማላችሁ። አሁን እንግዲህ ብርቱካኑም እንደዚሁም ደግሞ ሎሚውም በቫይታሚኖች የበለጸገ ነው። ብዙ ቫይታሚናት አሉት። በጣም ለፊታችን ጠቃሚ ነው። እጅግ በጣም በዛ ላይ ደግሞ ሎሚ በጣም ነው የሚያጠራ። በጣም ጥርት ጽድት ነው የሚያደርግላችሁ። ቡናውም የራሱ የሆነ ቅባት አለው። የራሱ የሆነ ንጥረ ነገሮች አሉት። እነዚህ ንጥረ ነገሮች በዚህ መልኩ እንጠቀማለን እና እናንተ እንግዲህ ሁልሽም ለእያንዳንድሽ ለሚመችሽን ቅባት ተጠቀሚ ማለት ነው እህቶቼ፣ ለእናንተ የሚመቻችሁን ማለት ነው። ትንሽዬ coconut oil አድርግበታለሁ። Coconut፣ castor፣ almond አንድ ላይ እየተቀላቀለ ነው፣ ሶስት በአንድ ማለት ነው። እሱም vitamin E እንደዚሁም ደግሞ A፣ C፣ D ያለው በዛ ላይ የቡናው አለ። በመቀጠል የብርቱካኑ የሎሚውም አለ። ሁሉም እንግዲህ በቤታችን የምናገኛቸው ግብአቶች ናቸው። ምንም አይነት ኬሚካል አልተጠቀምኩም፣ አልጠቀምም ደግሞ። ይህንን እንደዚህ ካዘጋጀው በኋላ እንዲብላላ ለተወሰነ ለአንድ 10 20 ደቂቃ ያክል አስቀምጠው የሆነ ነገር ተጠቅማችሁ ሽፍን አድርጋችሁ እንዳይነፍስበት ታስቀምጣላችሁ። ተመልሼ ደግሞ እንገናኛለን። አብራችሁን ቆዩ እሺ። ቤተሰቦቼ ከአፍታ ቆይታ በኋላ ተመልሼ መጥቻለሁ። እንግዲህ ወቅት ያዋሃድነው ውህድ ተብላልቶልናል ማለት ነው። እንደዚህ አድርጋችሁ ቆንጆ አሪፍ የሆነ treatment መስራት ትችላላችሁ። እንግዲህ ይህንን treatment በቤታችን ሁላችንም የምናገኘው የምንጠቀመው ነው። እዚህ ጋር የምታዩት ፍሬ ነው። በኋላ አወጣዋለሁ። እዚህ ቀጥል ቡናው የኔ በጣም ሻካራ ነው። የሀገር ቤቱ ቡና ሸከር ያለው እሱ በጣም ይሆናቸዋል ማለት ነው። የኛ የኢትዮጵያ ቡና እጅግ በጣም አሪፍ ነው። በጣም ጠቃሚ ነው። አሁን እንግዲህ ወደ አጠቃቀሙ ደግሞ አብረን እንሄዳለን። አብራችሁን ቆዩ። እሺ ውድ ቤተሰቦቼ እንደምታዩት አሁን ፊቴ ለውህዱ ዝግጁ ሆኗል ማለት ነው። ለመጠቀም ምንድነው የማደርገው? አሁን እቀባለሁ ማለት ነው። እና ያው ምሽት ስለሆነ ዛሬ መብራቱን ተስተካክሏል፣ ብርሃኑ ቀነስ ብሎለታል የተወሰነ ዛሬ ማለት ነው። እና እስኪ በመቀቢያ ሞክሬ የነበረ በመቀቢያ አይመችም፣ ብዙም አይሰጥም። ምክንያቱም የላመ ስላልሆነ እንደምታዩት ትንሽ ትንሽ ነው የሚያደርገው ፊቴ ላይ ማለት ነው። እና ስለዚህ እጄ ገባና እንደዚህ አድርጌ እጠቀማለሁ። በደንብ አድርጌ ይረግፋል። ረገፍ ስለሚል ከታች ያለውን ቀረብ አድርገን ይዘዋል ወደታች እንዳይወርድብን። ከዛ ቀስ ብዬ ነው እንደዚህ የምቀባው። እናንተ ስትቀቡን ቀስ ብላችሁ ቀቡ። ማሳጅ ስታረጉ በጣም በስሱ ቀስ አርጋችሁ ማሳጅ አድርጉ። በጣም አብዝተን ቆዳችንን የምናሸው ከሆነ ቆዳችን እንዲሸበሸብ እንዲያረጅ ያደርጋል። ስለዚህ እኛ ደግሞ እንዳይሸበሸብ ጥራቱን ጠብቆ እንዲቆይ ልጅነት ወዙን እንዲጠብቅ ራሳችን እየተንከባከብን ስለሆነ የምናሸው ቀስ ብለን ነው ማለት ነው። በጣም ፍትግ አታድርጉ። አንደኛ እንዲበላችሁ ያደርጋችኋል። ሁለተኛ ነገር ደግሞ ፊታችን እንዲጨማደድ ያደርገናል ማለት ነው። እና ቀስ እያላችሁ ስትቀቡን ቀስ ብላችሁ ቀቡ። ማሳጅ ስታደርጉም እንደዛው በጣም ቀስ ብላችሁ ማሳጅ አድርጉ። ሁሉንም አዳርሰዋለሁ። ዛሬ አንገቴን አልቀባም። እናንተ ከፈለጋችሁ አንገታችሁንም ተቀቡ። ምሽት ነው እኔ የተቀባሁበት ሰዓት ምሽት ነው እና ቪዲዮ ደግሞ በሌላ ጊዜ ነው ያቀናበርኩት ማለት ድምጽ ያደረኩትና ምሽት ስለነበረ ጊዜ ስለማይበቃኝ አንገቴን አልተቀባሁም፣ ፊቴን ብቻ ነው። እንዴት ፊቴ ጥርት እንዳደረገው በኋላ ላይ ታዩታላችሁ ቪዲዮውን ማለት ነው። በጣም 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 ጠቃሚና በጣም አሪፍ ነው። እዚህ ጋ ያለው እንደዚህ ከአይናችሁ ስር ያለው በጣም አታብዙ፣ ቀስ በሉ። ስስ የሆነው ሰውነት ፊታችን ላይ ስትደርሱ ቀስ እያላችሁ፣ አሁን ግንባራችን ትንሽ ጠበቅ ያለ ነው። ጉንጭና ጉንጫችንም ያው ምንም አይልም። አይናችን ስር ያለው ግን በጣም ስስ ቆዳ ነው እና ስንቀባ ቀስ እያልን መቀባት አለብን። እንግዲህ ማታ ላይ የምትሰሩት ነው። እኔ ማታ ላይ ለእናንተ ቪዲዮውን ቀርጬ በራሴም እየተጠቀምኩ ነው ያሳየኋችሁ። እናንተ ደግሞ even ሳትሰሩ ራሱ ብትጠቀሙበት ሰርታችሁ እጅግ በጣም ታመሰግኑኛላችሁ ማለት ነው። እና አሰራሩ እንግዲህ ይኸው እንደምታዩት ቀላል ነው፣ ቀላል ነው። እርግጠኛ ነኝ ለማንኛውም የፊት ቆዳ ይሆናል ብዬ ተስፋ አደርጋለሁ። ምክንያቱም ቡና ለብዙዎቻችን የብዙዎቻችንን እውነት ለብዙዎቻችን የሚጠቅም ነው። ቡና እኔ በጣም ነው የምወደው። በጣም የሆነ በቃ ከማጥራቱ ወዝ ይሰጣል። ወዝ ለሌለው ለደረቅ ፊት አሁን በጣም አሪፍ ነው። እኔ ወዝ የለኝም በተፈጥሮዬ ፊቴ በጣም ደረቅ ነው። ታዲያ ቡናው ከታጠብኩ በኋላ ለዚህን treatment ኡን አድርጌ ውህዱን አላቅቄ ካጸዳሁ በኋላ የፊቴ ወዝ ይሰጠኛል። ለእጅም እንደዚያው ማለት ነው እና በጣም ቆንጆ ነው። እኔ እንደዚህ እየተቀባው እንደምታዩት ቢያንስ አንድ 10 ደቂቃ ያክል እቆያለሁ ብዬ ተስፋ አደርጋለሁ ስቀባ ማለት ነው። እንደውም ከዛ በላይ በጣም ቀስ ብዬ ስለሆነ ለዛ እቆያለሁ። እና ምንድነው እላችሁ የፈለግኩት ጥቅም አለው። ቡናውን እንግዲህ ዛሬ በዚህ መልክ ነው ለየት አድርጌ ይዤላችሁ የመጣሁት። እስከ ዛሬ የምጠቀመዋለሁ። እስከ ዛሬ ግን የምጠቀመው ከሌሎች ውህዶች ጋር እያደረግኩ ነው። ዛሬ ደግሞ በብርቱካንና በሎሚ፣ ሎሚ ብዙዎቻችሁ ትፈሩታላችሁ፣ ለምን እንደሆነ አላውቅም። ሎሚ ግን በጣም ጠቃሚ ነው። እጅግ በጣም በጣም ከሚያጠሩት ነገሮች አንዱ ነው ሎሚ ማለት ነው። ባይሆን መጠኑን አነስ አድርጋችሁ መጠቀም ትችላላችሁ ከፈራችሁ ማለት ነው። አለመጠቀምም እንደዚሁም ብርቱካኑን ብቻ ማድረግ ትችላላችሁ። ብርቱካኑ ደግሞ ቫይታሚን ሲ የበለጸገ በጣም ጠቃሚ ነው ለፊታችንም ለሰውነታችንም ጥቅም ይሰጠናል ማለት ነው። ፊታችን እንዳይሸበሸብ፣ እንዳያረጅ፣ እንደዚሁም ደግሞ እንዳይደርቅ እንደዚህ ብንንከባከበው መልካም ነው። እንደዚህ አድርጌ እንደምታዩት ያው አሊዝም ስላለኝ ነው እንደዚህ የማደርገው። በጣም ሻካራ ስለሆነ ቡናው ማለት ነው ልጥፍ አይልም እና ለዛ ነው። ግን እንደዚህ ስታደርጉት በጣም ይጠቅማል። የተረፈኝ ነው እንደዚህ የማደርገው። እንደምታዩት በጎን በየአፍንጫዬ ስርም ጨመር ጨመር እያደረግኩበት ነው። እንደዚህ አድርግና እኔ ከ15 ደቂቃ እስከ 20 ደቂቃ ያክል እናቆያለን ማለት ነው ፊታችን ላይ። በቃ እስከ 25 ከ20 ደቂቃ እንደዚህ ካቆያችሁት ከ20 ደቂቃ በላይ ባይሆን አሪፍ ነው። 10 እንግዲህ የተቀባሁበት። ከዛ በኋላ ደግሞ አንድ 10 ደቂቃ አድርጋለሁ። የተረፈኝን ደግሞ እጄን ቅብት አደርገዋለሁ። ሱስ ማናለው ሲተርፋችሁ እጃችሁንም ተቀቡ። ቢያንስ ለ5 ደቂቃ እንኳን ቢሆን በጣም ነው የሚጠቅማችሁ። እኔ እንደዚሁ ሎሚ ራሱ እጄ ላይ ስቀባው በጣም ነው እጄን የሚያጠራው። በጣም ጥርት ጽድት ነው የሚያደርገው። ነጭ ያደርጋል። ጥፍራችሁ እንዳይሰነጣጠቅ ያደርጋል። ሎሚ እጅግ በጣም ጠቃሚ ነው። እውነት እኔ ዘርዝሬ ራሱ አልጨርሰውም። ይህን ይመስላል እንደምታዩት። እንግዲህ ውድ ቤተሰቦቼ እጄን ቀደም ብዬ ታጥቤው መጥቻለሁ። ምክንያቱም ቀድሜ እሱን ስታጠባለሁ ፊቴ ደግሞ መጠጥ ብሎልኛል። አሁን ምንድን ነው የማደርገው? ከ20 ደቂቃ ካቆየሁት በኋላ ወደ መታጠቡ ነው። ታጥቤ ደግሞ ምን እንደሚመስል አሳያችኋለሁ። እስከዛው አብራችሁኝ ቆዩ። ይህን ይመስላል። እንደዚህ አድርገን ያው 20 ደቂቃ ራሱ የሆነ ያዝ ያዝ ያደርጋችኋል treatment ኡ ማለት ነው። ታጥቤ ደግሞ አሳያችኋለሁ። ቆዩኝ። እንታጠብ መጀመሪያ በውሃው ልቅ አድርጌ ታጥቤ ከዛ በሳሙና ነው የታጠብኩት። ያው ፊቴ እንደምታዩት ወለል ብሏል። ቅልል ነው ያለኝ በእውነት ማለት ነው። ቅልል ይሄን የማደርገው እኔ በሳምንት ነው። በሳምንትና ወይ በሳምንት ወይ በ15 ቀኔ ነው እንደዚህ treatment ለፊቴ የማዘጋጀው ማለት ነው። ምንም ፊታችሁ ቢበላሽ ቀን በቀን ወይ በየሶስት ቀን እንደዛ እንዳታደርጉ እሺ፣ እንዳይሳሳብን። ቢያንስ በሳምንት አንድ ጊዜ ከተጠቀማችሁ በጣም ጥሩ ውጤታማ ታገኛላችሁ። እንደዚህ ፏ ወለል ነው የሚልላችሁ ማለት ነው። እና ሁሉም ነገር የሚለቀው ጥቋቁር ነገር የሚለቀው ማዲያት የሚለቀው ሁሉም ቀስ በቀስ ነው። አንድ ቀን የሚሆን ነገር የለም፣ በአንዴ የሚሆን ነገር የለም እና ቀስ በቀስ ነው የሚጠራው ፊታችን ሁሉ ነገር ጥቅሙን የምናገኘው ቀስ በቀስ ነው እና እየሰራችሁ ተጠቀሙላችኋለሁ። በጣም ትወዱታላችሁ ደግሞ የዛሬውን በተለይ። እሺ treatment ኣችን ይሄን ነበረ ይመስል ነበረ። ቸር ያቆየን፣ ደህና ሰንብቱ።